92 ዓመት ያህል ተቀብሮ ዱካው እንዲጠፋ ከተደረገ በኋላ በአራተኛው መቶ ክፍለ ዘመን ቁስጥንጥንያ ተብላ በምትጠራው ሀገር ቆስጠንጢኖስ የሚባል የቢዛንቲን ንጉሥ ነገሰ። አስቀድሞ በዚያች ሀገርና በሮም ዲዮቅልጥያኖስና መክስሚያኖስ የሚባሉ ጨካኝ አረመኔ ነገሥታት ይገዙ ነበር። እነርሱም አብያተ ክርስቲያናት እንዲቃጠሉና ክርስቲያኖች እንዲገደሉ ያደርጉ ነበር። ይህን የጭካኔ ሥራ እያየና እየሰማ እጅግ ያዝን ስለነበር በመጨረሻ ትዕግስቱ ተሟጠጠና በነበረው የጭካኔ አገዛዝ ላይ አመፀ። የተወሰነ አካባቢ በቁጥጥሩ ስር አደረገ። በመስቀል ቅርጽ አርማ ጠላቶቹን ሁሉ እንደሚያሸንፍ በሕልም ተገለጸለት። እርሱም ከመክስሚያኖስ ጋር ጦርነት በገጠመ ጊዜ በወታደሮቹ መለዮና በጦር መሳሪያዎቹ ላይ የመስቀል አርማ አድርጎ በመዋጋቱና በብዙ መቶ ሺህ የሚቆጠር ሰራዊት የነበረውን መክስሚያኖስን በጥቂት ወታደሮች ድል በማድረጉ መንፈሱ ፍጹም ክርስቲያን እንዲሆን አስገደደው። ስምዖን ጴጥሮስ በተባለው ሊቀ ጳጳስ አማካኝነት ተጠምቆ ክርስቲያን ሆነ። በመቀጠልም አብያተ ክርስቲያናት ይከፈቱ፣ አብያተ ጣዖታት ይዘጉ ብሎ የነ ዲዮቅልጥያኖስን እና የነ መክስሚያኖስን አዋጅ በአዋጅ ሻረው። ንግሥት እሌኒም ልጄ ወደ ክርስትና ሃይማኖት ከተመለሰልኝ ወደ ኢየሩሳሌም ተጉዤ አብያተ ክርስቲያናት እንዲታነጹና እንዲታደሱ አደርጋለሁ፣ የጠፋውንም የክርስቶስን መስቀል እፈልጋለሁ በማለት ተስላ ስለነበር ልጇ የክርስትና ሃይማኖትን እንዲቀበል ወደ ኢየሩሳሌም ጉዞ ጀመረች። እርሱም ከብዙ ገንዘብና ሰራዊት ጋር ላካት። ንግሥት እሌኒም ኢየሩሳሌም እንደደረሰች ለተወሰነ ጊዜ ሱባኤ ገባች፣ ምህላም ያዘች። ሱባኤውን ከፈጸመች በኋላ አይሁድን መስቀሉ የተቀበረበትን ቦታ እንዲያሳዩአት ጠየቀቻቸው።
አሰስት መስቀሉ እሌኒ ነገሥት አሰስት መስቀሉ ዕንባቆም ዘአንከረ ግብሮ ዕንባቆም ነቢይ ዘአንከረ ክብሮ ዕንባቆም ነቢይ ዘአንከረ ግብሮ። መሰለልያየ ወመሰለልያ። መስቀልየ።
መስቀሉ ፍቅር